ሰላም፣ እንዴት ናችሁ ወገኖቼ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ የሮዝመሪ ሻይ አዘጋጅቼ እየጠጣሁ ነው። በዛውም የሮዝመሪን ጥቅም አጋራችኋለሁ። አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ። Subscribe በማድረግና የደወል ምልክቱን በመጫን ቤተሰብ ሁኑ። ነባሮቹ እንኳን ደህና ቆያችሁኝ። እንደተለመደው ቪዲዮቼ like በማድረግ፣ share በማድረግ፣ ሀሳብ አስተያየቶቻችሁን ከታች በመጻፍ እንደምትሳተፉ ተስፋ አድርጋለሁ። እንግዲህ ሮዝመሪ ወይም የሮዝመሪ ተክል በመላው ዓለም ሮዝመሪ ሮዝመሪኖ በመባል የሚታወቀው፣ ኢትዮጵያ ውስጥ የጥብስ ቅጠል በሚል ይታወቃል። ኢትዮጵያ ውስጥ እንግዲህ እንደምታውቁት ብዙዎቻችሁ በርበሬና ሽሮ ያለ ሮዝመሪ አይዘጋጅም። ከዛ ባለፈ ደግሞ ለቅመማ ቅመምነት፣ እንደዚህ ለሻይ፣ ምግብ ማብሰያ፣ በተለይ steak ስንሰራ፣ ጥብስ ስንጠብስ ለማጣፈጫነት እንጠቀምበታለን። ስለዚህ እኛ ኢትዮጵያውያን ሮዝመሪን አብዝተን እንጠቀማለን ማለት ማጋነን አይደለም። ዋና ዋና የሮዝመሪ ጥቅም የመጀመሪያው ካንሰር መከላከሉ ነው። ካንሰር እንደሚከላከል ብዙ ጥናቶች ይጠቁማሉ። ሁለተኛው የማስታወስ ክህሎታችንን ያዳብራል። ብዙ ጊዜ የመርሳት ችግር ካለብን ወይም እየረሳን የምንቸገር ከሆነ፣ እንደ እኔ ማለት ነው፣ ሮዝመሪን በሻይ መልክ አፍልቶ መጠጣት የተሻለ አማራጭ ነው። ሶስተኛ mood ኣችንን ያስተካክልናል። በተለይ በሚደብረን ጊዜ፣ በምንነጫነጭ ጊዜ፣ ሁሉ ነገር አንዳንዴ የሚያስጠላን ጊዜ አለ። በተለይ ሴቶች የወራችን ጊዜ ሲደርስ ለህመምም ለ mood ኣችንን ለማስተካከል አሪፍ አማራጭ ነው። ስለዚህ ምን ትጠብቃላችሁ? ዳይ ወደ ሮዝመሪ ሻይ። አራተኛው የተለያዩ ህመሞችን የማስታገስ አቅም አለው። ይህም በአብዛኛው በተለይ ማይግሬን ችግር ላለባቸው ሰዎች ጥሩ የህመም ማስታገሻ እንደሆነ ይነገርለታል። ማንኛውንም የራስ ምታትም ሆነ ሌሎች ተያያዥ የህመም ችግሮችን ለማስታገስ ጥሩ መፍትሄ ነው የሮዝመሪ ሻይ። Antibacterial ነው። ሰውነታችንን ራሱን ከባክቴሪያና ከተለያዩ ቫይረስ እንዲከላከልና የበሽታ የመከላከል አቅሙን እንዲያዳብር ይረዳናል። ስለዚህ fighter ነው። የደማችንን ዝውውር ያፋጥንልናል። ይሄ ከላይም ከታችም ነው ይሄንን የሚሰራው። ጸጉራችንን ወይም የራስ ቅላችንን ማሳጅ በምናደርግ ጊዜ የጸጉራችንን እድገት ያፋጥናል። አካላችን ላይ ለምሳሌ የተለያዩ ቦታዎች ላይ ህመም በሚሰማን ጊዜ በሮዝመሪ ዘይት ወይም ደግሞ በሮዝመሪ ሻይ ቦታውን ማሳጅ በማድረግ ህመም ለማስታገስ ይረዳል። የደም ዝውውር እንዲፋጠን እንደዚሁም ይረዳል። በአንድ ድንጋይ ሁለት ወፍ። ስድስተኛ፣ የመተንፈሻ አካላቶቻችንን ጤንነት በመጠበቅ ጤናማ አተነፋፈስ እንዲኖረን ይረዳናል። ሰባተኛ፣ ሰውነታችን መርዛማ ንጥረ ነገሮችን እንዲያስወግድ ይረዳናል። በተለይ ጉበታችን በጣም ወሳኙ የሰውነታችን አካል ነው። ጉበታችን ራሱን እንዲያጠራ ሮዝመሪ ትልቅ ሚና አለው። በተጨማሪም ለኩላሊታችን ሰውነታችን ውሃና ጨውን እንዲለቅ ወይም ደግሞ በስፋት በሽንት መልክ እንዲያስወግድ በማድረግ የኩላሊታችንን ጤንነት ይጠብቅልናል። ታዲያ ምን እንጠብቃለን? ይህ ሁሉ የጤና ጥቅሞች ያሉትን ሮዝመሪ በቀላሉ ቤታችን ውስጥ መስኮት አካባቢ በእቃ በመትከል ከአመት እስከ አመት ድረስ winter በጋ ሳንል በቀላሉ ልናበቅለው እንችላለን። በ5 ደቂቃ አዘጋጅተን በሻይ መልክ ልንጠቀመው እንችላለን። እንግዲህ ይህንን ይመስል ነበረ ቆይታችን። ተስፋ አድርጋለሁ እንደወደዳችሁት። የዛሬውን ቪዲዮ ከወደዳችሁት like ማድረጋችሁን እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye።